السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመንሱራ ቲዩብ ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ስራ አፍያ እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው الحمد لله رب العالمين። ዛሬ በአዲስ ቪዲዮ ከች ብያለሁኝ። ቪዲዮውም እንግዲህ በቃ ያለሁበትን የምሰራበትን ላሳያችሁ፣ ያኔ live ላይ ስራ ይበዛብኛል እንዲህ ነው ነበርና እስኪ እውነታው ምን ይመስላል እንዴት ነው ብዬ ዛሬ ብቅ ብያለሁኝ ማለት ነው። ያው እንግዲህ እንደምታዩት ያው استراحة ማለት ነው የኛ ያን ቤቱ በጣም ትልቅ ነው። ቪላ ቤት ነው። ግቢው ራሱ በጣም ትልቅ ነው። ያኔ ሲበዛ ከዚህ ፊት ለፊት ከሚታያችሁ ከኋላ ራሱ ቤት አለ ማለት ነው፣ የእንግዳ መቀበያ። ይኸው እንደምታዩ ፊት ለፊትም በተከታታይ አምስት ሽንት ቤት አለ በቀላሉ ተብሎ ማለት ነው። ከዛ በኋላ ሌላም አለ። ዋናው ቤት ደግሞ እላይ ሶስት ሽንት ቤት አለ፣ እታች ሶስት ሽንት ቤት አለ። በአጠቃላይ 11 ሽንት ቤት አለ። የሚገርማችሁ ነገር ማለት ነው። እና ይሄ ሙሉ استراحة አንድ ሰራተኛ ምግብ ሰርታ አጽድታ በቃ ብዙ ነገር አለና ይህን ሁላ ያኔ ችላ መስራት በጣም ከባድ ነው ማለት ነው። እና ብቻ الحمد لله رب العالمين አላህ ፈቅዶ አላህ አፊያ ሰጥቶኝ በሰላም ሰርቼ እዚህ ደርሻለሁ ማለት ነው። እዚህ ቤት ወላሂ ካሁን በፊት ሶስት፣ አራት፣ አምስት፣ ስድስት ሰራተኛ በወርም በ2 ወርም በ3 ወርም እያዩት ሂደዋል። እኔ ግን እኔ እንጃ ምን እንደያዘኝ አላቅም ማለት ነው። ሁሉንም ችሌ አልቅሼም ስቄም እየተከፋሁም ብዙውን አሳልፌ እዚህ ደርሻለሁ። አልሐምዱሊላህ ረቢል ዓለሚን። ዋናው ነገር ማስቻያውን ስጠኝ፣ አፊያ ስጠኝ ነው የሚባለው። እና በጣም ግቢው ትልቅ ነው አልኳችሁ እንደምታዩት። እዚህ ደግሞ እንትን አለ፣ ከቤት ወጥተው ቁጭ የሚሉበት አለ። ግቢው ትልቅ ነው። ብቻ በጣም ይከብዳል። ሰዎቹ ቢረዱ ኖሮ የሰው መልፋት የሰው እንትን ዲካም ቢገባቸው በጣም ደስ ይለኛል ማለት ነው። ግን ምንድነው ሰዎቹ አይረዱም፣ ምንም አይመስላቸውም። በቃ እስኪ ያኔ መቼም የመጣ ነው እዚህ ብር ፈልገን እንጂ ሌላ ነገር ጎሎብን አይደለም። ደግሞ ብር ዱንያ ላይ መገልገያ እንጂ ለጀነት ይዘነው አንሄድም ብሩን ማለት ነው። እና አልሐምዱሊላህ ለኩል ያህል ሁሉንም አሳልፌ በሰላም አመታቶችን አስቆጥሬያለሁ ማለት ነው። እና ብቻ በትንሹ ላሳያችሁ ብዬ ፈልጌ ነው። በዚህ ደግሞ ዘወር ብያለሁ። እንደምታዩት ቤቱ ቪላ ነው፣ ታህት ፎቅ ነው። ታች አጸዳለሁኝ። ስጨርስ ደግሞ ምግብ ሰርቼ ምን ብዬ እላይ እወጣለሁኝ ማለት ነው። እላይ ደግሞ ብዙ ክላሶች አሉ፣ ትላልቅ አሉ። ይህ ግቢው እንደምታዩት ያኔ እኔ እንጃ ወላሂ አልዓዚም ይሄ ነው ለማለት በጣም ይከብዳል። ግን ምንም ማድረግ አልችልም። አንድ ጊዜ ገብቼበታለሁ። ያኔ ጠፍቼም ብሰራ አስቸጋሪ ነው። በአሁኑ ሰዓት ደግሞ ጠፍቶ መስራት ትንሽ ወደ ሀገር ለመግባት አንዳንድ ነገሮች ያስቸግራሉ። እና አገሬ እያለሁ ራሱ መጥፋት የሚባለው ነገር ትንሽ ይከብደኛል፣ ውስጤ አይቀበለውም ማለት ነው። መጥፋትና አለመጥፋት ያኔ ሁለት ነገሮች ይለዩታል። ጠፍቶ መስራት የሚጠቅመው ደሞዝ ጭማሬ ወይም ቢያማቸው ሰዎቹ ጋር ቢጣሉ እረፍት ለመውሰድ ቤት ለመቀየር ያስችላል ማለት ነው። ጠለብ መሆኑ ደግሞ ያው ህጋዊ ህግ ያወቀው ነገር ነው። ብድግ ብሎ ወደ ሀገሩ መሄድ ይቻላል ማለት ነው። እና ደግሞ ጠለብ የሚጎዳው ምንድነው? ሰዎቹ ጋር ብንጣላ፣ ስራ ቢበዛብን እንደዚህ እንደኔ የትም መሄጃ የለም ማለት ነው። ያው ጠለብ ነው ጠለብ ነው። እና አልሐምዱሊላህ ረቢል ዓለሚን ብዙ ነገሮችን አሳልፌያለሁ። ብዙ ሰራተኛዎች ጋር እንኳን ስገናኝ በቃ ያኔ ጎበዝ ነሽ፣ ይህን ሁሉ ችለሽ ምግብም ጽዳትም ይዘሽ ይህን ሁሉ ችለሽ መቀመጥሽ ይሄን ያህል አመት ይሉኛል። እኔ ግን አልሐምዱሊላህ አፊያ አርገኝ አላህዋ አንተ አፊያ ስጠኝ፣ ሁሉም ነገር ያልፋል።
ሀገራችንን ሰላም አርግልን፣ ቤተሰቦቼ ጋር በሰላም እንዲገናኝ አንተ አፊያ ስጠኝ እያልኩ ነበር ዱአ ማረገውና ሲደክመኝም ያው ስከፋም ደስተኛም ስሆን ያው አላህን ነው በዱአ የምለምነው። አልሐምዱሊላህ ሁሉም ነገር አልፎ እዚህ ደርሻለሁኝ። ኢንሻአላህ ሀገራችን ደግሞ ሰላም ከሆነልን በሰላም ወደ ሀገሬ ለመግባት ነው የማስበው ካሁን በላይ እንጂ ስደትን አየሁት በቃ እንዴት እንደሆነ የባስ እንዳውም ወስዋስ በቃ አለ አይደለ ዱንያ እንደማትጠገብ ነው ያየሁት ማለት ነው። ሀገራችን ያሉት በነጻነት ያላቸውን በልተው ጠጥተው ለብሰው እየኖሩ ነው። ምንም ያኔ የሚያጨናንቃቸው ነገር የለም ከሰላሙ ጉዳይ በስተቀር። እና እኛ ግን እዚህ ወይ በስርዓት ለብሰን ጸዳ ብለን እንደዚህ በቃ አይደለም፣ ብር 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 ብለን ነው ያኔ ሁልጊዜ የምንሰራው። ስለ ብር ነው እንጂ የምንኖረው ስለ ህይወታችን እየኖርን አይደለም። የኔን ስነግራችሁ ማለት ነው። ያኔ በጠለብ ሆናችሁ የምትሰሩት እና ትንሽ ይከብዳል። ወላሂ ላዚም በአሁኑ ሰዓት ደግሞ በጣም ከብዶኛል፣ ስልችት ብሎኛል። ያኔ ጠለብ መሆን ማለት ነው። በዚህ ሰዓት እንደ ድሮ ቢሆን መጥፋት እፈልግ ነበር፣ ግን እስከ ዛሬ ያልጠፋሁትን በመጨረሻ ጠፍቼ አላበላሸውም ብዬ ሁሉን ነገር በቃ እኔ እንጃ ውስጤ ሙልት ብሏል። ግን በጣም ደክሞኛል። ሰዎቹ ጋር ተሰለቻችቻለሁኝ። ደግሞ 4 አመት 5 አመት አብሬያቸው ስኖር እስኪ አብራን የኖረች ናት፣ ምግብ ነው ጽዳት ነው የያዘችው ብለው ትንሽ አስተሳሰብ የላቸውም። ከአሁን በፊት ግን ጽዳት ብቻ ነበር ሰራተኛ የሚያመጡት። እኔ ግን አላህ ሲወፍቃቸው ጽዳትም ምግብም ሆንኩኝ። እነሱ ተጠቀሙ እንጂ አልተጎዱም። እና እኔ በጣም ግን እንደዚህ አይነት ቤት ያጋጥመኛል ብዬ አላስብም ነበር። በዛ ላይ ደግሞ የእናት ቤት መሆን፣ የእናት ቤት በጣም ከባድ ነው። በጣም ከሚገባው በላይ ማለት እናት ስትሆን ልጆቹ እስከ ልጅ ልጆቻቸው ተሰብስበው እናት ቤት ነው የሚመጡት። የዛ ጊዜ እንግዲህ የምትጎዳው ያኔ ሰራተኛይቱ ናት ማለት ነው። ቢያዝኑ እኮ ችግር የለውም። ምንም ስራ ቢበዛ ሰዎቹ አዛኝ ከሆኑ ሩህሩህ ከሆኑ የስራውን ዲካም እንረሳዋለን ማለት ነው። እና ግን አዘኔታ ከሌላቸው ስራውም ሰዎቹም ሁሉም ሲከብድ በጣም ውስጤ ይከፋል አንዳንዴ ጊዜና በቃ ልጥፋ ብዬ አስብና ከዛ እንደገና አውዙ ቢላሂ ሚነ ሸይጣን ራጂም፣ በዚህ ሰዓት አሁን ብጠፋ ምንድነው ጥቅም የማገኘው? ወይ ሀገሬ ለመግባት ወይ ስራ ላይ ይገኝ ይችላል አይታወቅምና ስራው እንኳን ቢቀር ወደ ሀገር ልግባ ብል እንዴት ነው የምገባው ብዬ አስባለሁኝ። ውስጤ ላይ ደግሞ ፍራቻ ያሳደረብኝ ምንድነው? ኢትዮጵያ እያለሁኝ የሆነች ልጅ ጠፍታ፣ ሳኡዲ አረቢያ ጠፍታ ከዛ ቤተሰቦቿን ሳታገኝ ስትቀር መስመር ለመስመር ምናምን ደንግጣ በዛው ታማ በቃ እንደ እብድ ነገር ሆነች ማለት ነው። ስለደነገጠ ፖሊሶች ይይዙኛል ብላና ከዛ ሐኪም ቤት ብትወሰድ ብትታከም ምን ብትል ምን ብትል በቃ አልሻላት አለ። እና ሀገር ገባች። እዛም ገብታ ያኔ ወይ ስራ ስራ ወይ አትማር፣ አላህ ሱብሃነላህ እንደዛ አድርጓት። ያችን ስላየሁኝ ኢትዮጵያ እያለሁ ራሱ መጥፋት የሚባለው ነገር ውስጥ ተቀምጧል ማለት ነው። ያችን ላይ ስላየሁኝ እና በጣም ይከብደኛል፣ በጣም ከሚባለው በላይ። ጓደኞቼ ዘመዶቼ ጠፍተው ሲሰሩ ጥፊ ይሉኛል። እኔ የምመክረው እነሱን እንዳይጠፉ ነበር። እንዳትጠፉ፣ ኧረ ተው ጥሩ አይደለም፣ ምን አይነት ሰው እንደሚያጋጥማችሁ አታውቁም፣ ምን አይነት ስራ እንደሚያጋጥማችሁ አታውቁም እል ነበረ ማለት ነው። እና ያው እነሱም ጠፍተው በስርዓት እየሰሩ ነው። እኔ ግን አልሐምዱሊላህ ያው በጠለብ ሁሉንም ነገር ያኔ ገፋሁት፣ ሁሉንም ነገር አለፍኩት ባላህ ፈቃድ ማለት ነው። እና ኢንሻአላህ ኸይር ብቻ ሁሉም ነገር ያልፋል። አላህ አፊያ ይስጠን። ሰላም አላህ ያርገን። ሀገራችንን አላህ ሰላም ያርግልን። አፊያ አላህ ይስጠን። ሰላም አላህ ያርገን። በሳቅ በደስታ ደግሞ ወደ ሀገራችን እንድንገባ ሰላም እንድንሆን ዱአ አርጉ። ዋናው ነገር ደግሞ ሰላም ሲሆን ነው። ሰላም እንሁንና እኛም ሰላም ሆነን ሀገራችንም ሰላም ሆኖ በደስታ ማለት ነው፣ ምንም ሳንከፋ አረብ ሀገር የተከፋንበትን አረብ ሀገር ያሳለፍነውን ህይወት እዚሁ ጥለነው ሀገራችን ስንገባ ደግሞ ደስ ብሎን በቃ ዘና ፈታ ብለን ቤተሰቦቻችን ጋር በደስታ እንድንገናኝ ነው የምለው እኔ። በቃ ይሄ ነው ምኞቴ ሁልጊዜ፣ ያ ረብ በቃ ሁሉንም ነገር እዚህ አሳልፌዋለሁና በአዲስ ህይወት በአዲስ መንፈስ ወደ ሀገሬ እንዲገባ ብዬ ነው የማስበው ማለት ነው። እና ብዙውን ነገር ገፍተነዋል፣ ብዙውን ነገር አልፈነዋል። በዛ ላይ ደግሞ ስደት ብዙ ነገር አስተምሮናል። በጣም ከትምህርት ቤት የበለጠ ትምህርት ነው በስደት የተማርነው ማለት ነው። በአንድ ጎንም ጠቅሞናልም፣ በአንድ ጎን ውስጣችን ቢጎዳም ኢንሻአላህ ይታደሳል ወደ ሀገራችን ስንሄድ ማለት ነው። እና አላህ በያለንበት አላህ አፊያ ይስጠን፣ ሰላማችንን አላህ ያብዛው፣ ቤተሰቦቻችንን አላህ ይጠብቅልን። ዋናው ነገር እንደው የሀገር ጉዳይ ነው። ሀገራችንን ሰላም አድርጎ እፎይ ብለን ምንም ሳንጨናነቅ የአረብ ሀገር የስደቱን ህይወት በዛ በሀገራችን በደስታ የምናሳልፍ አላህ ያድርገን። እና ሀባይቦች ይሄን ይመስላል የዛሬው ቆይታዬ። ትንሽ ያኔ ቪዲዮ ቤታችንንም ላሳያችሁ ግቢያችንም ብዬ ነው። ያው አሁን ላምባውን አጠፋፍቸው ነው እንጂ በጣም ያምራል ግቢው። እና ኢንሻአላህ ኸይር ብቻ ሰላማችንን ያብዛው። የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።